በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ፣ የአባትነት ፍቅር ሳይለየን ጉባኤያችን እስከ ዛሬው ድረስ እንድናከናውን በሕይወታችን ሁሉ ያንተ ፈቃድ ያንተ ሐሳብ እንዲፈጸም በጉባኤያችን መካከል ተገኝተህ ስለመራኸን ስለተንከባከብከን ባሰብነው ባወጣነው ፕሮግራም ልክ አንተም ስለተስማማህና እኛንም በስምምነት እንድንጨርስ ስላደረግከን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እንግዲህ በዚህ 6 ቀናት 5 ቀናት በተባሉት ከሰኞ ጀምሮ በቆየንባቸው በአንተ ፊት ይዘናቸው የቀረብናቸው እንድንወያይባቸው በፊትህ ይዘናቸው የቀረብናቸው ትንሽም የሆኑ ትልቅ አጀንዳዎች በፊትህ ለአንተ ትንሽም ትልቅም የለምና ሁሉንም በአንተ ፈቃድና በአንተ ሐሳብ በጉባኤውም ስምምነት የአንተ መንፈስ ሳይለየን ዛሬ የመጨረሻውን አከናውነናል። ስለዚህ እናመሰግናለን። ክብርና ምስጋና ለአንተ ይሁን። በዚህ ውስጥ ምናልባት የልባቸው ያልደረሰ ምዕመናን ሊኖሩ ይችላሉ። እኛ ይሆናል ብለን ያሰብነው ግን አንተ ያልፈቀድከው ስለማይሆን በዚህ ምክንያት ያዘኑም ካሉ እንዲጽናኑ፣ ተስፋ የቆረጡም ካሉ በአንተ ተስፋ እንዲያደርጉ፣ በሕይወታቸው ያንተ ሐሳብና ያንተ ፈቃድ እንዲከናወን፣ በአገልግሎት ያገለገሉ በተለያዩ ርዕሰ ጉዳዮች የዳሰሳ ጽሑፍ ያቀረቡ፣ በልማት እቅድ ውስጥ የሰሩ የቤተ ክርስቲያን ልጆች አንተ ስላደረግከውና ስለሰራኸው ነገር ሁሉ እነሱም በሕይወታቸው ሕይወታቸውን ሰጥተው የሰሩትን ሁሉ እንድትባርካቸው ፈቃድ ይሁንልን። እንግዲህ አምላካችን እግዚአብሔር የተስማማንባቸው አጀንዳዎች በሙሉ በአንተ ፊት የሰመሩና የተወደዱ እንዲሆኑ በተስማማነው ልክ ሰርተን በግንቦት ስንገናኝ ደግሞ መልካም የዚያ የታማኙ አገልጋይ እድል እንዲገጥመን ፈቃድ ይሁንልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ ምዕመናን ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በሙሉ እግዚአብሔርን እናመሰግናለን። እናንተም በጸሎታችሁ ስለረዳችሁን ዛሬ የመጨረሻውን ቃለ ጉባኤ አንበናል እና ዛሬ የመጨረሻ የሆነው የዚህ የ10 ዓመት የመሪ እቅድ አስተዳደራዊ መዋቅራዊ ልማት የሚለው ነው እና በጣም ጥልቅ የሆነ የቤተ ክርስቲያንን ችግር የዳሰሰ ጥልቅ የሆነ ጥናት ነው የቀረበው። ነገር ግን አንዳንድ የሚያስፈልጉ ነገሮች ስላሉ እነሱ እንደገና ለባለሙያዎቹ በሀሳብ ደረጃ ተሰጥተዋቸዋል። እነዚያ እንደገና ይብራራሉ። ከማብራሪያው ጋር ቀርበው እንደገና ይጠየቃሉ። ግን በተሰራው ስራ እጅግ በጣም አባቶቻችን ከቅዱስነታቸው ጀምሮ በጣም የሚገርም እውቅና ነው የሰጡት። ቅዱስነታቸው እንዲያውም ያሉትን እንዲያው እንደ quotation ሙሉ በሙሉ ባይሆንም ሀሳቡን ብገልጸው ደስ ይለኛል። እነዚህ ሊቃውንት ቤተ ክርስቲያን ጠርታቸው ነው የመጡት። ጥሪ ተቀብለው ስለመጡ የሰሩት ስራ ትልቅ ምስጋና ይገባቸዋል። እኛ ደግሞ መንፈሳውያን ብቻ አይደለንም። በዓለም ላይ ስለምንኖር ይርበናል፣ ይጠማናል፣ እንታመማለን፣ እንታከማለን፣ እንበላለን፣ እንጠጣለን። ለዚህ አጠቃላይ ዓለሙን የሚዋጅ የአሰራር ስልት ያስፈልገናል። ለዚህ እነዚህ ልጆቻችን ስለረዱን ምስጋና ይገባቸዋል ብለው እነሱ ከወጡ በኋላ የተናገሩት ስለሆነ እንደው ይህንንም ለሚሰሙ ብናገር ደስ ስላለኝ ነው። የቅዱስነታቸው ቃል ነው እና በተረፈ ግን አጠቃላይ በአጀንዳዎቻችን ሁሉ ብዙ ትምህርቶች ተምረንባቸው፣ ጉድለታችን ሞልተንባቸው፣ ነገሮች ሁሉ በስምምነት ያለፉ ናቸው። በነገራችን ላይ በቅዱስ ሲኖዶስ ጉባኤ እጅ ብልጫ የሚባል ነገር የለም። ጠቅላላ ስምምነት የሚባል ነው እና በጠቅላላ ስምምነት ያለፉ አጀንዳዎች ናቸው። እንግዲህ አዳዲስ አህጉረ ስብከት ተቋቁመዋል። የቤተ ክርስቲያን የወደፊት ሕልውና የሚለው ለወደፊት ጥናት በር የከፈተ ነገር ነው። ይሄ የልማት የ10 ዓመት ልማት እቅድ የሚለውም እንደገና ለትምህርት የሚያዘጋጅ አይምሮንና ልብን የሚከፍት ነገር ስለሆነ በዚህ ደስ ብሎናል።
ምዕመናንም ስለረዳችሁን እናመሰግናለን። በተወሰኑት ውሳኔዎች ሁላችሁም በጸሎት እንድትረዱን፣ ቤተ ክርስቲያን በያላችሁበት እንድታገለግሉ፣ እንድትገለገሉ፣ አገልጋይም ተገልጋይም ሁላችሁም ተቀራርባችሁ እውነተኛ የሆነውን ነገር እንድታደርጉ። በመጨረሻ ዛሬ ሀገራችንም ቤተክርስቲያናችንም በተለያየ መልክ በዓለም ያለው ጭንቀት ሁሉ፣ በዓለም ላይ አሁን በአሁኑ ሰዓት በዚህ እየተነጋገርን እያለን ዓለም በጭንቀት ውስጥ ነው ያለው። የትም ቦታ የጦርነት ወሬ የማይወራበት የለም። በዓለም በየትኛውም ሚዲያ ብታዩ የጦርነት ወሬ አለ። በተለይ በሀገራችን ደግሞ በየትኛውም በየቦታውም አለ። ለዚህ ጸሎት፣ ምህላ፣ ጾም ያስፈልጋልና ሰኞ በሚሰጠው በቅዱስነታቸው መግለጫ የሚገለጥ ሆኖ ሁላችሁም በጸሎት እንድታስቡን፣ ቤተክርስቲያናችሁን እንድትጠብቁ፣ እርስ በርሳችሁ እንድትረዳዱ፣ ከጥላቻ፣ ከቂም፣ ከበቀል ነፃ ሆናችሁ አገራችሁን፣ ሕዝባችሁን፣ ራሳችሁን እንድታገለግሉ እንጠይቃችኋለን። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። የቅዱሳን ረድኤት በረከት፣ ጸሎት፣ አማላጅነት አይለየን። ሰላም ሁኑልኝ።